አዲሱ ዓመት ስንገባ እግዚአብሔር አንድ መልእክት አምጥቶልን ነበር። ምንድን ነው ያለን? በመጀመሪያ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላ ነገር ምን ይላል? ይጨመርላችኋል የሚል ከእግዚአብሔር መንግስት አንጻር ነገሮችን ማድረግ የዚህ ዓመት ፕላናችን፣ ሀሳባችን ነው። አስቀድመን የእግዚአብሔር መንግስት principle ን እየተከተልን በዛ በኩል ያለውን የእግዚአብሔር በረከት የምንወርስበት ዓመት እንደሆነ በዛ ቃል አረጋግጠን ወደዚህ ዓመት ገብተናልና ዓመቱ ከገባ ጀምሮ more አይታችሁ ከሆነ ከእግዚአብሔር መንግስት principle ኦች አንጻር ያሉ ሀሳቦችን ነው share እያረኩ የነበረው ማለት ነው። እና last week በእግዚአብሔር መንግስት ውስጥ ስላለ አንድ የበረከት መንገድ እና ደግሞ ልናድግበት ስለሚገባ አቅጣጫ ተነጋግረናል። አገልጋይነት አንድ የእግዚአብሔር መንግስት ስርዓት ነው እና ያ እያንዳንዱ የእግዚአብሔር መንግስት ስርዓቶች ስንታዘዛቸው፣ ስንኖራቸው በእነሱ ውስጥ ያለውን በረከት እንካፈላለን። የሆነ ነገር ስላደረግን ሌላኛውን substitute አያደርግም። ለምሳሌ አንድ ሰው ጎበዝ ሰጪ ቢሆን አገልጋይ ግን ባይሆን ምንድን ነው? Still በመስጠቱ ያለ የእግዚአብሔር ነገር ይካፈላል። ምክንያቱም እነዚህ ራሳቸው የቻሉ እግዚአብሔር በቃሉ ያስቀመጣቸው ከነዚህ ጋር የተያያዙ promise ኦች አሉ እና ስለዚህ ስለ ማገልገል ባለፈው ሳምንት ተነጋግረናል ማለት ነው። ዛሬ እንደ መልእክትም ደግሞም እንደ principle ም ብትወስዱት ችግር የለብኝም። እንደ መልእክትም፣ እንደ ጊዜ መልእክትም፣ እንደ principle ም፣ በእግዚአብሔር መንግስት ውስጥ እንዳለ principle ም ነው ማካፈል የምፈልገው የዛሬውን ቃል። በጣም allegorize ማድረግ አልፈልግም። Allegorize ማድረግ አልፈልግም በዛሬው። አንዳንዴ የብሉይ ኪዳንን መጽሐፍቶችን ስታካፍሉ የምትጠነቀቁት ነገር too much ደግሞ እንዳንጠፋ ያው ጥንቃቄ እናደርጋለን። ግን በመጽሐፍ ቅዱስ ውስጥ ግልጽ በሆነ መልኩ ይህንን ዛሬ የምናገርበትን ሀሳብ ለማስረዳት ሞክራለሁ ማለት ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ውስጥ parallel ኦች አሉ። Parallel ኦች አሉ። Parallel ማለት እስቲ የአማርኛ translation ኑ የሚነግረኝ parallel ምንድን ነው? ትይዩ ነው parallel። Okay፣ ትይዩ። እሺ፣ ትይዩዎች አሉ ማለት ነው። ለምሳሌ በብሉይ ኪዳን ላይ ያለ አንድ ነገር አስረጅ የሆነ ወይ ደግሞ የዛ ትይዩ የሆነ ነገር በአዲስ ኪዳንም ውስጥ እንደሱ አይነት ነገሮች አሉ። ለምሳሌ በጣም የሚታወቅ አንድ parallel ምንድን ነው? የእስራኤል ሕዝብ ከግብፅ መውጣት ከሰው ልጆች መዳን፣ ከሰው ልጆች deliverance ጋር parallel ነው። እውነት አይደለም? ነው አይደለም? ለዛ ማረጋገጫ ከፈለጋችሁ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ምን ይላል? ተመልከቱ። ወንድሞች ሆይ ይላል። ወንድሞች ሆይ፣ አባቶቻችን ሁሉ ከደመናው በታች እንደነበሩና በባህሩ ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እነርሱም ሁሉ ከሙሴ ጋር ለመተባበር በደመና በባህር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ። ሁሉም ከአንድ መንፈሳዊ መጠጥ ጠጡ። ይከተላቸውም ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። ይሁን እንጂ እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃ ወድቀው ቀሩ ይላል። እነርሱ ክፉ እንደተመኙ እኛም ደግሞ እንዳንመኝ እነዚህ ነገሮች ምሳሌ ሆነውልናል ይላል። ስለዚህ ይሄ ነገር የሚያስተምረው ነገር አለ። ወጡ፣ ከሙሴ ጋር ተባበሩ። እንደውም ሲጠጡት የነበረው መጠጥ ራሱ ከመንፈሳዊ አለት የፈለቀ መጠጥ ነው። ያ መንፈሳዊ አለት ደግሞ ክርስቶስ ነበረ እያለ እየነገራቸው ነው። ስለዚህ የእነሱ መውጣት ከእኛ ጋር እንዴት እንደሚያያዝ እየነገራቸው ነው። እኛም ወጥተናል፣ እነሱ ወጥተው ወደቁ፣ እኛም ደግሞ እንጠንቀቅ እያላቸው ነው። አስረጅነት አለው። ያ ነገር ዝም ብሎ ለእስራኤል ሕዝብ ብቻ የሚተው ሳይሆን እኛ የዘመን መጨረሻ የደረሰብንን ለማስተማር የተጻፈ ነው እያለ ይነግራቸዋል። ያ ማለት implication አለው ለዚህ ዘመን ብሎ እየነገራቸው ነው ያለው። እና deliverance ከግብፅ የወጡበት መውጣት ሰዎች የፋሲካ በግ ታርዶ መውጣቱ ከክርስቶስ መሰቀል ጋር አይደል? ፋሲካ የሚባለው ነገር ራሱ የመጣው ከየት ነው? ከዛ ነው የመጣው። ስለዚህ ይሄ directly በአዲስ ኪዳን ያለው የሰዎችን መዳን የሚያሳይ ነገር እንደሆነ እናውቃለን። ዛሬ ወደዛ ለመሄድ ሳይሆን ሌላ ደግሞ parallel አለ፣ ልክ እንደዚሁ ማለት ነው። በኢያሱ በኩል እግዚአብሔር ወደ ከነአን የእስራኤልን ልጆች ያስገባበት መግባት ደግሞ እግዚአብሔር ለሰው ልጆች ከሰጣቸው በክርስቶስ ካለው መውረስ፣ በክርስቶስ ካለው የህይወት ልክ ጋር የሚገናኝ parallel አለው። ይሄም አስረጅነት ያለው የመጽሐፍ ቅዱስን ክፍል ልሰጣችሁ እችላለሁ። ወደ ዕብራውያን እኔ ዝም ብዬ ነግራችኋለሁ፣ ሄዳችሁ ማንበብ ትችላላችሁ። ወደ ዕብራውያን ምዕራፍ 4 ላይ ሄዳችሁ ስትመለከቱ ምን ይላል? ኢያሱ እረፍት ሰጥቷቸው ቢሆን ኖሮ እንደገና መልሶ ለእግዚአብሔር ሕዝብ ዛሬ እንደገና እረፍት ቀርቶለታል ብሎ ባልተነገረ ነበር፣ ስለ ሌላ ቀን ብሎ ይናገራል። ያ እያለ ያለው ምንድን ነው? ኢያሱ እረፍት ወደሚባል ወደ እግዚአብሔር ፕሮግራም፣ ወደ እግዚአብሔር የህይወት ሙላት እንዲያስገባቸው ይጠበቅ ነበር። ግን completed አልሆነም በኢያሱ። ስለዚህ አሁን ግን የእግዚአብሔር ሕዝብ የተጠበቀለት እረፍት የሚባል ነገር አለ። በክርስቶስ ኢየሱስ በሌላኛው Joshua፣ በሌላኛው ኢያሱ የሚገባበት የህይወት ልኬትና የህይወት እረፍት ግን አለ፣ የህይወት ሙላት አለ። ስለዚህ ኢያሱ ይዟቸው የገባው ወደ ተስፋይቱ ምድር ነው። የሆነ ያቺ ተስፋይቱ ምድር ግን የምታሳየው የእረፍት ህይወት አለ። እውነተኛ የሆነ የምታሳየው እረፍት አለ። ከግብፅ መውጣታቸው ከኃጢአት ባርነት፣ ከሞት መውጣትን ያመለክት እንደነበረ፣ በኢያሱ በኩል ወደ ከነአን መግባታቸውም እግዚአብሔር ወዳዘጋጀው ለሰው ልጆች ወዳለው እውነተኛ የህይወት ልክ መግባትን የሚያሳይ ነው። ስለዚህ ይሄም parallelly በመጽሐፍ ቅዱስ ውስጥ ያለ ነገር ነው። ከዚህ ነው መነሳት የምፈልገው። ስለዚህ ኢያሱ ምን አደረገ? የእስራኤልን ሕዝብ ወዴት ይዞ ገባ? ወደ ተስፋይቱ ምድር ይዞ ገባ። የሚገርማችሁ ነገር ግን ኢያሱ ይዟቸው ወደ ተስፋይቱ ምድር ሲገባ እግዚአብሔር ለኢያሱ የሰጠው instruction ኖች ነበሩ። ኢያሱ የአወራረስ የዛ ምድር አወራረስ instruction ን ለኢያሱ ሲሰጠው ታያላችሁ። የእግዚአብሔርን ቃል ላንብብ፣ የምነሳበትን ቃልና ከዛ በኋላ ማብራራት ጀምራለሁ። ተመልከቱ፣ መጽሐፈ ኢያሱ ምዕራፍ 1። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ አለው፣ እነሆ ባሪያዬ ሙሴ ሞቷል። እንግዲህ አሁንም አንተና ይህ ሕዝብ ሁሉ ተነሱ፣ ለእስራኤላውያን ወደምሰጣቸው ምድር ለመግባት የዮርዳኖስን ወንዝ ተሻገሩ። ለሙሴ በሰጠሁትም ተስፋ መሠረት እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። የርስታችሁ ዳርቻ ከምድረ በዳው እስከ ሊባኖስ እስከ ታላቁ ወንዝ እስከ ኤፍራጥስ አንስቶ የኬጢያውያን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቁ ባህር ድረስ ይደርሳል። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ሁሉ ከአንተ ጋር እሆናለሁ። ከቶ አልጥልህም፣ አልተውህም። ጽና፣ ለቀደሙት አባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር እንዲወርሱ ይህንን ሕዝብ የምትመራው አንተ ነህ። በርታ፣ አይዞ፣ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበትም ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ ሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀን ሆነ ሌት ከሐሳብህ አትለየው። ይህን ካደረግህ ያሰብከው ይቃናል ይሳካልም። በምትሄድበት ሁሉ እግዚአብሔር አምላክህ ከአንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? ይላል። ክብር ለእግዚአብሔር ይሁን። እንጸልይ። አባት ሆይ እናመሰግንሃለን። ስለነበረን ማለዳ ሁሉ ተመስገን። እግዚአብሔር የዘላለም ቅዱስ ሆይ ይህንን ቃልህን ደግሞ ገልጠህ እንድታስተምረን፣ እግዚአብሔር ሆይ እንዲለውጠን፣ በውስጣችን ገብቶ እንዲጠቅመን፣ እግዚአብሔር ብዙዎቻችን ደግሞ እንዲያሻግረን በኢየሱስ ክርስቶስ ስም እንለምንሃለን፣ እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ቃልህን ለመንጠቅ የሚወጣ የትኛውም እግዚአብሔር ሆይ በራሪ በኢየሱስ ክርስቶስ ስም የተሰበረ ይሁን። እግዚአብሔር ሆይ በተከፈተ ልብ ቃልህ እግዚአብሔር ሆይ ከሕዝብ ጋር እንዲገናኝ ረፍትም እንዲሰጣቸው እንዲጠቅማቸው በኢየሱስ ክርስቶስ ስም እጸልያለሁ። እኔንም ባሪያህን እርዳኝ፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ተመልከቱ፣ ይሄን parallel አእምሯችሁ ውስጥ ይዛችሁ ማለት ነው። እና እግዚአብሔር መጣ። እግዚአብሔር መጣና ኢያሱ የተባለን ወጣት ልጅ ምን አለው? እነሆ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱ እንዲህ አለው፣ እነሆ ባሪያዬ ሙሴ ሞቷል። ተመልከቱ፣ by the way ሙሴ ሲሞት 30 ቀን አልቅሰውለታል የእስራኤል ልጆች። አሁን እግዚአብሔር ምን እያለ ነው? ኢያሱን አሁን ለቀባሪ መርዶ ነገር ነው አይደል? 30 ቀን ተለቅሶለታል። ምንድን ነው የሚውጠን? በምድረ በዳ ላይ ጥሎን ሞተ የሚል በቃ ምድር የተደፋባቸው መስሏቸው በጣም በጣም አዝነው አልቅሰውለታል። የማይሆን ቦታ ላይ ጥሎን ሄደ። By the way እግዚአብሔር የማይሆን ቦታ ላይ አይጥላችሁ። እንደዛ ይመስለዋል ሰው። ሁለተኛ irreplaceable የሆኑ ሰዎች የሉ። ይህን እንድታውቁ እፈልጋለሁ። ሁሌ ሰዎች ሰው አምላኪ እንሆናለን ወይ የሆነ ነገር አምላኪ እንሆናለን እና አንድ ነገር ከቦታው እንትን ሲል በጣም ይደነግጣል ሰው። ግን ሙሴ ሄደ። ያ በጣም በቃ ሲተማመኑበት የነበረው ሰው ሞተ። ባሪያዬ ሙሴ ምን አለ ይላል እግዚአብሔር እኮ ነው። ባሪያዬ ሙሴ ሞቷል። አንዳንዴ አያችሁ by the way አንዳንድ ነገሮች በጣም ከገዘፉባችሁ በሕይወታችሁ ለእናንተ እግዚአብሔር ያለው ነገር hold ማድረግ ይችላል። Move on ማድረግ መቻል አለባችሁ። በቃ ባሪያዬ ሙሴ ምን አለ? ሞቷል። የእግዚአብሔር ሐሳብ ነው። You need to move on። እዚህ ላይ አንድ ነገር ማሰብ በጣም ጥሩ ይመስለኛል። ሙሴ by the way ሙሴ ሕግን የሚወክል ሰው፣ ለዛ ነው allegorize አላረግም ብዙ ያልኳችሁ። ግን ሙሴ የሕግ ሰው ነው እና ሐዋርያው ጳውሎስ በገላትያ መጽሐፍ ላይ ሕግ ምንድን ነበረ ነው የሚለው? ወደ ክርስቶስ እስከምንደርስ ሞግዚት ሆኖ አደረሰን ነው የሚለው። ለምን እንደሆነ አይታወቅም፣ ግን እግዚአብሔር ሙሴ እያለ ሊያሻግራቸው አልፈለገም። ሙሴ የተወደደ ሰው ነው። ሙሴ ሕግን የሰጣቸው ሰው ነው። የተወደደ መሪ ነው። ነገር ግን ሙሴ ከሞተ በኋላ ወደ ኢያሱ መጣ እግዚአብሔር። ምን ከሆነ በኋላ? ሙሴ ከሞተ በኋላ እግዚአብሔር ወደ ኢያሱ መጣ። ምን ሊያደርግ ነው የመጣው? Instruction እንዴት አድርጎ ይዟቸው እንደሚሻገር ሊነግረው ነው የመጣው። በነገራችን ላይ ሙሴ ሕግ ሰጪ ከሆነ ቀጥሎ ያለው ጆሹዋ ማለት ጆሹዋ ወይ ኢያሱ ማለት ስም ተቀይሮለት ነው። አውሴ ነበር የሚባለው ስም ታስታውሳላችሁ። ኢያሱ የሚባለው ስም ግን የዕብራይስጡ ስም የሹዋ ነው የሚባለው፣ Jesus ማለት ነው። Do you know that ኢያሱና Jesus አንድ አይነት ስም ነው፣ ጆሹዋ ማለት ነው። እና ይሄ የአዲስ የብሉይ ኪዳኑ ጆሹዋ ነው። ይሄ ጦረኛ ነው፣ ርስት የሚሰጠው ነው። ይሄ የሚያስወርሰው ነው። ኧረ አሜን አሜን። ይሄ የሚያስወርሰው ነው። ግን ስለ ኢያሱ አንድ ነገር እንድታስቡ እፈልጋለሁ። የሚገርማችሁ ነገር እግዚአብሔር by the way ዝም ብሎ ከአየር ላይ አምጥቶ አንድን ሰው appoint አያደርግም። ኢያሱ ይላል፣ ትዝ ይላችኋል። ሙሴ ሲሄድ ወደ ድንኳኑ ባሪያው አገልጋዩም ኢያሱ ተከትሎት ይሄድ ነበር። ኢያሱ ሁሌ ከሙሴ አይለይም። አገልጋይ የሆነ ሰው ነው። ባለፈውም የነገርኳችሁ አገልጋይ የሆነ ሰው እግዚአብሔር ያምነዋል። ለሚቀጥለው mission የሚያምነው ሲያገለግል የነበረውን ሰው። By the way ኢየሱስ ክርስቶስ መጥቶ አገልግሎ ሲሄድ ገሊላ የነበሩ ሰዎችን ምናምን አይደለም ስራውን ያስቀጠሉት፣ አብረውት የነበሩ ሰዎች ናቸው ስራውን ያስቀጠሉት። ለምን? He trusts them። እና የመጣው እግዚአብሔር ወዴት ነው? ልክ ሙሴ ሲሞት የእሱ አገልጋይ ወደ ነበረ ሰው መጣ እና ባሪያዬ ሙሴ ሞቷል፣ አሁን አንተና ይህ ህዝብ ሁሉ ተነሱ። እግዚአብሔር እኮ የሚገርም አምላክ። እዛ ምድረ በዳ ላይ እንዲሁ እነሱ ተጨንቀዋል። By the way they have no clue ምን ማድረግ እንዳለባቸው፣ ቀጥለው እንዴት እንደሚያደርጉ። እዛ ምድረ በዳ ላይ ማለቃችን ነው ብለውም ይመስለኝ ያለቀሱት ስለ ሙሴ ብቻ አይመስለኝም። በምድረ በዳ ላይ ሲያለቅሱ አለቀልን ይመስለኛል ያስለቀሳቸው። የሙሴ ብቻ እንዴት ጥሎን ጠፋ ነው። ገብቷቸዋል። እግዚአብሔር ግን ህዝቡን አይጥልም። አያቸው እግዚአብሔር care እንደሚያደርግ ታውቃላችሁ። Oh my God! እግዚአብሔር እኮ ህዝብን አይጥልም። ተነሳ አንተና ይህ ህዝብ ትሻገራላችሁ አላቸው። እነሱ በቃ ሙሴ ሲያልፍ አልቋል ነገሩ ምናምን የመሰላቸው። እግዚአብሔር ግን ለካ ሙሴ አይደለም ያወጣቸው። Plan ኑ to start with እግዚአብሔር ነው። ይህ እከሌ አይደለም የመሰከረላችሁ አይደለ፣ የቸርቻችሁ አይደለም፣ የማንም አይደለም። ፕላኑ ስትጠሩ ፕላኑ የእግዚአብሔር ነው። ስለዚህ እግዚአብሔር ምድረ በዳ አይተዋችሁም። እስቲ ምድረ በዳ አልቀርም በሉ እና ተነሳ አንተና ይህ ህዝብ ዮርዳኖስን ትሻገራላችሁ ይለዋል። መሻገር ይሆንላችኋል፣ ታልፋላችሁ። የሆነ ያየሁላችሁ ነገር አለ። በነገራችን ላይ ክርስትና ማለት ከኃጢአትና ከእስራት ማምለጥ ብቻ የሚመስላቸው ሰዎች ተሳስተዋል።
ክርስትና promise ም ያለው ነገር ነው። በክርስትና ውስጥ ምን አለ? Promise ም አለ። አያችሁ፣ የእስራኤል ልጆች እኮ ከፈርዖን አገዛዝ ነፃ ወጥተዋል ብዙዎቹ። ነገር ግን በምድረ በዳ ሞቱ ነው የሚለው። እነዚህ አሁን በባርነት ሞቱ አይልም፣ በምድረ በዳ ግን ሞቱ ይላል። ማንም ሰው ከኃጢአት ብቻ መውጣት ጎል አይደለም የክርስትና። ነፃ መውጣቱ መልካም ነው። ነገር ግን there is a promise፣ የህይወት አይነት አለ። የተጠራንበት የህይወት አይነት አለ። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ምዕራፍ 10 ላይ እንደዚህ አለ፣ እኔ ግን አለ ህይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁ አላቸው። የሚበዛ ህይወት አለ። ዛሬ ለዚህ conscious ላረጋችሁ ነው የመጣሁት። ቆማችሁ የምትጠብቁት ዝም ብላችሁ ምድረ በዳ የምትዞሩት ነገር መኖር የለበትም። የተጠራንበት የህይወት ልክ አለ። የተጠራንበት የህይወት አይነት አለ። ዝም ብለን የማንጠብቀው። ስለዚህ ምን አላቸው? እትሻገራላችሁ። Your calling ምድረ በዳ ላይ የሚቆም calling አይደለም calling ኣችሁ። ስለዚህ ይሄ ኢያሱ የተባለ ወጣት መሪና ይህንን ህዝብ ይዞ ዮርዳኖስን ተሻግሮ የሰጠኋችሁ የተስፋይቱ ምድር ላይ ትገባላችሁ አላቸው። እስቲ ዛሬ መግባት ይሆንልኛል በሉ። እገባለሁ በሉ እስቲ። Okay። ለሙሴ በሰጠሁት ተስፋ መሰረት እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። የርስታችሁ ዳርቻ ከምድረ በዳው እስከ ሊባኖስ፣ ከታላቁ ወንዝ እስከ ኤፍራጥስ፣ የኬጢያውያን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቁ ባህር ይደርሳል። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ሁሉ ከአንተ ጋር እሆናለሁ። ከቶ አልጥልህም፣ አልተውህም። ተመልከቱ። አሁን ለኢያሱ describe እያደረገለት ነው ምድሪቱን ምን ምን እንደሚሰጣቸው already ተሰጥቷል። እግዚአብሔር እየነገረው ነው። ይሄ ይሄ ነገር ሰጥቻለሁ እያለው ነው። ነገር ግን ደግሞ ምን እያለው ነው? ተዋግቶ እንደሚወርሳትም እየነገረው ነው። አይዞህ በርታም እያለው ነው። የዛሬ ልነግራችሁ የፈለግኩት principle ይሄ ነው። ህይወት የተሰጠ ነገር ነው። ነገር ግን ህይወት ተዋግታችሁ የምትወርሱት ነገር ነው። ብዙ ክርስቲያን ይሄን ካለማወቅ የተነሳ conflict ውስጥ ይኖራል። እኔ በጌታ ሆኜ በቃ ያው ምንም የተለየ ነገር ብዙ የምድረ በዳ ህይወት ውስጥ የሚኖር ሰው አለ። የምድረ በዳ ህይወትና የተስፋ ህይወት የተለያዩ ነገሮች ናቸው። የተስፋ ህይወት በውጊያ የሚወረስ ነው። ምድረ በዳ ላይ by the way ውጊያ የለም። ምድረ በዳ ንቅንቅ አይልም እንጂ life ኡ ራሱ አይመችም እንጂ ማን ይዋጋቸዋል? ምድረ በዳ ብዙ ሰው ውጊያ የሚመስለው ምድረ በዳ ነው። Unsatisfaction ደስ አይልም። በቃ የምን እኔ በቃ ግራ ግብት አለኝ፣ በቃ ይገርምሃል ምናምን ነው። ምድረ በዳ ግን ውጊያ የለውም። ማን ይዋጋቸዋል? ምድረ በዳ ማንም አይፈልገውም፣ ማንም አይፈልገውም። ስለዚህ ማንም አይዋጋችሁም። ውጊያ የሚጀምረው መቼ መሰላችሁ? ወደ ሆነ አቅጣጫ ማለፍ ስትጀምሩ፣ በህይወታችሁ የሆነ ነገርን መነካካት ስትጀምሩ፣ የእግዚአብሔር ፕሮግራም ጋር መግባት ስትጀምሩ ግን ጦርነት immediately ይጀምራል። ኬጢያውያን የሚባል አሞራውያን የሚባል ምናምን ሰምታችሁት የማታውቁ ነገሮች መምጣት ይጀምራሉ። By the way የሆነ አገልግሎት ወይ የሆነ ነገር የሆነ ጸሎት ሲጀምሩ እስቲ ሞክረዋል ጀምሩ እስቲ። አይ እንዴ እንደዚህ አይነት ነገር ነበረ እንዴ? ከዛ ያኔ ነው የሚታይ ዘር ማንዘር መንፈስ ይመታ ምናምን ያላችሁ መገሰጥ የምትጀምሩት ያኔ ነው። You will see ነገሮች will kick in ለመሰላችሁ as long as ዝም ብላችሁ ተንከራታች እስከሆናችሁ ድረስ ችግር የለበትም። ነገር ግን ወደ destiny ስትመጡ፣ ነገር ግን ወደ እግዚአብሔር ዓላማ ስትመጡ ግን አትፍሩ። ይዋጋል ማለት ያሸንፋል ማለት አይደለም። ይህንን ነገር መረዳት አለባችሁ። ሳትዋጉም ደግሞ አትወርሱ። ውጊያ ሽንፈት አይደለም። By the way ውጊያ ሽንፈት አይደለም። ውጊያ ሽንፈት ነው እንዴ? ውጊያ እኮ መሸነፍ አይደለም። አያችሁ አሁን ስለዚህ አንደኛው principle በእግዚአብሔር መንግስት ውስጥ ተዋግቶ መውረስ የሚባል principle ነው። ሳትዋጉ መውረስ የሚባል ነገር የለም። ብዙ ክርስቲያን በዚህ ዘመን የተሸወደው convenience ፈላጊ ነው። Convenience ፈላጊ በቃ ጌታ ይባረክ በቃ እንትንም ይመስላል እንደዚህ የሚሆን ይመስላል። ለምን ይመስላል? ካልመሰለም ይምሰል እንጂ ካልመሰለም አሜን አሜን፣ ኧረ አሜን አሜን። በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ እግዚአብሔር እጆቻችሁን ለጦርነት ያበረታችኋል። እግዚአብሔር ለሰልፍ እጆቻችሁን ያበረታችኋል። ምክንያቱም መጽሐፍ ቅዱስ ሲናገር መዋጋታችን ከስጋና ከደም ጋር ምን ይላል መሰላችሁ? ሐዋርያው ጳውሎስ እዛ ላይ ሲናገር በጌታና በኃይሉ ችሎት ምን በሉ አላቸው? የበረታችሁ የዲያብሎስን ሽንገላ ትቃወሙ ዘንድ በጌታና በኃይሉ ችሎት ምን በሉ? የበረታችሁ። የበረታ ሰው ነው የሚያሸንፈው ውድ ወገኖች። እዚህ ጋር እግዚአብሔር exactly the same thing ነው የሚለው ለኢያሱ፣ አይዞ በርታ፣ ጽና። አይገርምም? ለሚወርስ ሰው የሚሰጥ ምክር የሚል ርዕስ ልሰጠው ፈልጌ ነበር የዛሬ ስብከት። ለሚወርስ ሰው የሚሰጥ ምክር። አንድ ሰው እንዲወርስ፣ አንድ ሰው ወደ ህይወት ልክ እንዲገባ የሚሰጠው ምክር ምን ይመስላል? እግዚአብሔርን ምከረው ብትሉት፣ እግዚአብሔርን counsel አድርገው ብትሉት ምን ብሎ ይመክራል? በምድረ በዳ ያለ የሆነ በቃ ገና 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 ልቡ ያልረካ፣ የእግዚአብሔር ዓላማ ላይ የደረሰ ያልመሰለው ሰው ካለ እግዚአብሔር ምከረው ቢባል ምን ብሎ ይመክረዋል? ለኢያሱ የተሰጠው ምክር ለዚህ ሰው፣ እንደዚህ ላለ ሰው ምክር ይሰጠዋል እግዚአብሔር ዛሬ። ለኢያሱ የሰጠው ምክር እንድትወርስ ከሆነ፣ ስለዚህ እናንተ መውረስ የምትፈልጉ ሰዎች፣ እናንተ ከፊታችሁ ውጊያ ያለ ሰዎች፣ እናንተ ከፊታችሁ አሸንፋችሁ ወደ ህይወት ሙላት መግባት አለብኝ ብላችሁ የምታስቡ ሰዎች ይህንን ምክር ስሙ። ይህን ምክር ስሙ። እግዚአብሔር እየመከረው ነው ኢያሱ። የሚያሸንፍ ሰው፣ የሚወርስ ሰው፣ ያለ ውጊያ የሚወርስ ሰው የለም። እኔ አንዳንዴ በህይወቴ ለምን ሰልፍ በዛብኝ ብዬ እላለሁ። አሁን ግን አንዳንዴ እግዚአብሔር በቃ በእውነት I feel it in my እንትን በቃ በውስጤ feel አደረገው። የሆነ favor ውስጥ እግዚአብሔር ከቶኛል። በቃ feel አደርገዋለሁ በውስጤ። የተከፈተ ሰማይ ውስጥ ነው የምኖረው። በሚገርም ነገር ውስጥ ነው የምኖረው። ለምን እንደዛ አይነት ውጊያዎች አለፍኩ ብዬ ስል ይህ በቃ ማለፍ ነበረብኝ ወደሆነ ነገር ለመግባት። ገና ደግሞ እሄዳለሁ። ይሄ principle መቼም አያልቅም። ሐዋርያው ጳውሎስ ታስታውሳላችሁ? አሁንም እንደያዝኩት አድርጌ ነገር ግን የኋላዬን እየረሳሁ የፊቴን ለመያዝ ግን እግዚአብሔር የሆነ ቅምሻ ግን ሰጥቶኛል። እንዴ ለካ pay off ያደርጋል። ብትገሰግሱ፣ ብትዋጉ፣ ብትጸልዩ፣ ብትጾሙ pay off ያደርጋል። It pays off. It makes a big difference in your life። ስለዚህ ለኢያሱ ይህንን ምክር መምከር ጀመረ እግዚአብሔር። አንተ ነህ የምትረከበው፣ አንተ ነህ ይህንን ህዝብ ይዘህ የምታልፈው። ምናልባት ቤተሰባችሁን ይዛችሁ የምታልፉ እናንተ ትሆናላችሁ። ምናልባት ከኋላችሁ ያሉ ሰዎች እናንተ ስታልፉ አብረው የሚያልፉ ሰዎች ሊኖሩ ይችላሉ። እዚህ ሆናችሁ ማሳለፍ አትችሉ። እኔ ልንገራችሁ፣ በነገራችን ላይ አንዳንድ እግዚአብሔር የጠራችሁ ጥሪዎች እኮ በሆነ የህይወት ልክ ሆናችሁ ማድረግ አትችሉ። አታውቁም ይሄንን? አንዳንድ ጥሪዎች በሆነ level የህይወት ልክ ሆናችሁ አትችሉ። ጥሪ የላችሁም ማለት አይደለም። ነገር ግን የህይወት ልኩ ያንን ለማስደረግ የማይችል ይሆናል። ስለዚህ ይህን ማወቅ አለባችሁ። ወደዛ ህይወት መግባት ነው እነዛ እግዚአብሔር የጠራችሁን ጥሪዎች እንድታደርጉ የሚያደርገው። አንድ example ልንገራችሁ። ለምሳሌ በሙሴ ህይወት ተመልከቱ። ሙሴ ጥበብን ተምሮ በግብፅ ውስጥ አደገ አደገ። ከዛ በኋላ ወንድሞቹን ነፃ ለማውጣት ብድግ ብሎ አንድ ቀን ሲታየው ወጣ። ሲወጣ መጀመሪያ ግብፃዊውን ገደለ ይላል። ከዛ በኋላ ግን ሁለት ወንድማማቾች ሲጣሉ አየና ሊያስታርቃቸው፣ እናንተ ወንድማማቾች ናችሁ። አያችሁ፣ ለማስታረቅ ራሱ አልደረሰም። ያለበት grace ሁለት ወንድማማቾችን ማስታረቅ አይችልም። እንኳን ሚሊየን ህዝብ ይዞ ሊወጣ ይቅርና ሁለት የተጣሉ ወንድማማቾች ማስታረቅ ላይ ነው የተመታው። በቃ በድንጋጤ በፍርሃት ተመታ፣ ጠፋ። 40 ዓመት ጠፋ። የሚገርማችሁ ነገር ሙሴ ጥሪው አለው ወይ ብላችሁ ከጠየቃችሁ፣ አዎ። ያውቃል፣ አዎ። ሐዋርያ ሥራ ምዕራፍ 7ን ሄዳችሁ አንብቡ። እስጢፋኖስ በደንብ አድርጎ ይተርክላችኋል። በሱ በኩል እግዚአብሔር ነፃ እንደሚያወጣቸው የሚያስተውሉ መስሎት ነበር ወንድሞቹ ይላል። ሙሴ ገብቶታል። አንዳንዴ እኮ church ውስጥ የተለያየ አገልግሎት ላይ የምትጋጩት ለዛ ነው። እናንተ ጥሪ እንዳላችሁ ታውቃላችሁ። ሰው ግን ይላችኋል፣ አንተን ማን ምናምን ይላችኋል። ጥሪ የላችሁም ማለት አይደለም። ምናልባትም ወደዛ ህይወት ልክ አልደረሳችሁም ማለት ነው። እና ሰዎች disappointed ይሆናል። እኔ በጌታ በስንት ነቢያት በስንት ሐዋርያት ምናምን እንትን ብሎኛል፣ ግን ደግሞ የኔ ነገር ሊታየው አልቻለም ፓስተር ይስሐቅ ብትሉ ጌታ ካልረዳኝ በቀር አያችሁ፣ የህይወት ልክ ግን ወደዛ ነገር ያመጣችኋል። By the way እግዚአብሔር ብቻ ሊያውቅ አይገባም ስለ እናንተ፣ ሰውም ማወቅ አለበት። ታስታውሳላችሁ፣ ኢያሱን ምን አሉት መሰላችሁ የእስራኤል ልጆች?
እንግዲህ እኔ መሪያችሁ ልሆን ነው አላቸው። አልካ ብቻ እግዚአብሔር ከሙሴ ጋር እንደነበረ ከአንተም ጋር ገብቷቸዋል። Next ቀጥሎ ዮርዳኖስ የሚባል መንገድ አለ። አሁን እንደ ሙሴ አንተ ብትር ትዘረጋለህ ነገር ነው ጥያቄው። መሪነት ዝም ብሎ እኮ ቦታ አይደለም። መሪነት እኮ ከፊቱ ያለ challenge አለ። በእርግጥ ታሻግረናለህ ነው ጥያቄው። አሜን አሜን። ዛሬ መዘርጋት ይሆንልናል። ዛሬ እግዚአብሔር ወደሚፈልገን የህይወት ልክ መሻገር ይሆንልናል። ኧረ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድነው ምክሩ? ምንድነው ምክሩ? ወደ በህይወት ከፍ ለማለት፣ ወደ የሚበዛ ህይወት፣ ወደ ከፍ ወዳለ ህይወት ለማለፍ ምንድነው ምክሩ? ምን ብሎ መከረው እግዚአብሔር ለኢያሱ? ምን ብሎ መከረው? ተመልከቱ። የመጀመሪያ ያለው ነገር ምንድን ነው? ካንተ ጋር ሆናለሁ። ካንተ ጋር እሆናለሁ። በህይወት ዘመን ሁሉ ማንም አይቋቋምም። ለምንድን ነው የማይቋቋሙት? ካንተ ጋር። አቤት አቤት አቤት። ስለዚህ ጉዳይ ቅርብ ጊዜም የሞገስ ምስጢር በሚል አስተምሬያለሁ። የእግዚአብሔር ሀልዎት by the way የእግዚአብሔር ሀልዎት የነገር ሁሉ ምንጭ ነው። እና እግዚአብሔር ሲጠራችሁ ልክ እንደ ኢያሱ ለምሳሌ እግዚአብሔር ሲጠራችሁ አንድ እርግጠኛ መሆን ያለባችሁ the presence of God will be in you። ሲጠራችሁ እግዚአብሔር ህልውናው ከእናንተ ጋር ያደርጋል። ህልውናው ከእናንተ ጋር ካለ የሚያስፈራ ነገር የላችሁ። ህልውናው የሚጨምር ነገር ነው። ህልውናው እያደገ የሚሄድ ነገር ነው። ነገር ግን ጥሪው ኪዳን ስለሆነ ህልውናው ከእናንተ ጋር ይሆናል። ኧረ አሜን አሜን። ህልውናው ከማን ጋር ይሆናል? የሚያስፈራ አትደነግጡም። የሆነ ነገር ይበላኛል፣ የሆነ ነገር ያጠፋኛል ምናምን የሚል ጭንቀት ውስጥ መግባት የለባችሁ። Why? ምክንያቱም የእግዚአብሔር ህልውና ከእናንተ ጋር ይሆናል። እና ኢያሱን መጀመሪያ assure እያደረገው ያለው የኔ ህልውና ከአንተ ጋር ይሆናል። እስቲ ከኔ ጋር ነው እግዚአብሔር በሉ። አራራራራ ድምፅ። እስቲ እግዚአብሔር ከኔ ጋር ነው በሉ። እስቲ አይሰማም። እግዚአብሔር ከኔ ጋር ነው በሉ። እስቲ በህይወትህ የሚቋቋምህ የሌለው እኔ ከአንተ ጋር ስለምሆን ነው አለ። እኔ እችን ልንገራችሁ፣ እግዚአብሔር ምስክሬ ነው። እግዚአብሔር ብቻ ይጥራችሁ እንጂ ማንም እናንተን መጣል የሚችል ሰው የለም። ድሮ እኔ ስጋ ሲለኝ በቃ ሁሉ ነገር ያሰጋቸዋል። አገልግሎት እንደዚህስ ቢሆን፣ ህይወት እንደዚህስ ቢሆን፣ እንደዚህስ ቢፈጠር ስጋት። ምንም እግዚአብሔር ከእናንተ ጋር ይሁን እንጂ የሚያሰጋ አንድ ነገር እኔ የፈራኋቸው ነገሮች በህይወቴ የደረሰ አንድ ነገር የለም። እስቲ አሜን አሜን። በጌታ በኢየሱስ ክርስቶስ ስም የስጋት መንፈስ የተሰበረ ይሆን። እግዚአብሔር ከእናንተ ጋር ከሆነ የሚያሰጋ ነገር የለም። ስለዚህ ኢያሱን ምን አለው? እኔ ከአንተ ጋር ሆናለሁ፣ አትፍራ፣ አትስጋ። እግዚአብሔር ከእሱ ጋር ያለ ሰው ሊሰጋ አይገባም። ውድ ወገኖቼ እውነት ልንገራችሁ፣ ብዙ ሰዎች question ያደርጋሉ። እግዚአብሔር በእርግጥ ከኔ ጋር አለ የሚል ጥያቄ ይነሳባቸዋል። እግዚአብሔር ግን ከጠራችሁ ቅዱሳኖች ሁሉ ምን ተብሏል? ተጠርቷል። በነገራችን ላይ ኢያሱን ብቻ አይደለም እዚህ ጋር የሚለው፣ ይህንን ህዝብ ይዘህ ትሻገራለህ ነው የሚለው። ስለዚህ ጥሪው የመሻገር ጥሪ ለኢያሱ ብቻ አይደለም። የመሻገር ጥሪ ለማን ነው? ለህዝቡ ሁሉ ነው። ህዝቡም promise አለው፣ ወደዛ የመግባት promise አለው። ስለዚህ እግዚአብሔር መጨረሻም ላይ ኢያሱ መሪ ነው እንጂ ኢያሱ ብቻውን አልተዋጋም። ህዝቡም ነው የተዋጋው። ህዝቡም ነው ጠንክሮ ሲሳሳትም ሲያጠፋም ህዝቡ ነበረ mistake የሚሰራ የነበረው። ኢያሱ ሳያቅ ብዙ mistake ኦች ሰርቷል። በዛ ምክንያት ብዙ ዋጋ ከፍሏል። ስለዚህ ምንድን ነው ይሄ የመውረስ ጥሪና የመጠንከር ጥሪ ለህዝቡም የተሰጠ ጥሪ እና እግዚአብሔር ከእናንተ ጋር መሆኑን ማወቅ አለባችሁ። አቤት እንዴት ደስ ይላል መሰላ። እኔ አንዳንዴ እግዚአብሔር የእውነት ጠርቶኛል ብዬ ሳስብ የእውነት ደግሞ በህይወቴ ማረጋግጥባቸው ነገሮችን በቂ ምክንያቶች እግዚአብሔር ሰጥቶኛል እና እኔ በጣም ክንፍ ላወጣ ነው የምደርሰው። ይሄ ትልቁ እግዚአብሔር personally ከኔ ጋር ትውውቅ አለው፣ ጠርቶኛል። በቃ ለዚህም በቃ እውነት አምኖኛል። ኧረ አሜን አሜን። እስኪ እግዚአብሔር ጠርቶኛል በሉ። ኧረ ኧረ ይኸውላችሁ እግዚአብሔር አምላክ ከጠራችሁ ማንም እኮ ሊያስፈራችሁ አይገባም። ለምን ምድር አይናወጥም? ኢየሱስ ያድናል። እግዚአብሔር ጠርቶኛል በሉ እስኪ። ጥሪያችሁ ከሰው አይደለም። ጥሪያችሁ ከየትም የመጣ አይደለም። ጥሪያችሁ ከእግዚአብሔር ነው።
ጥሪያችሁ ከእግዚአብሔር ስለሆነ ሊያስፈራችሁ የሚገባ አንድም ኃይል የለም። ማንም በሕይወት ዘመን ሁሉ ምን አይልም። እችን እንደው እመኑልኝ፣ ወደሚቀጥሉት point ኦች ስመጣ እንዴት አድርጋችሁ እነዚህ ነገሮች በሕይወታችሁ እንደምትለማመዱም ታያላችሁ። ግን ኢያሱ በጣም አማኝ ሰው ነው። አዎ ይሄ ነገርማ እኔ አውቃለሁ ተምሬያለሁም አይልም። በቃ practice የሚያደርግ ሰው ነው፣ የሚያምን ሰው ነው። ይህንን meditate የሚያደርግ ሰው ነው። ስለዚህ በሕይወት ዘመኔ ሁሉ እስቲ ማንም አይቋቋመኝም በሉ፣ እንድትናገሩ እፈልጋለሁ። እግዚአብሔር ከኔ ጋር አለ። በሕይወት ዘመኔ ሁሉ ከልባችሁ አምናችሁ ተናገሩ ይሄንን። በሕይወት ዘመኔ ሁሉ ማንም አይቋቋመኝም። እግዚአብሔር ከኔ ጋር አለ። እግዚአብሔር ከኔ ጋር አለ። ተመልከቱ። By the way፣ አልተውህም ከቶም አልጥልህም የሚለው promise በዕብራውያን መጽሐፍ ላይ ለቅዱሳኖች ለክርስቲያኖች ይሄ ነገር ተጽፏል። አልተውህም ከቶም አልጥልህም ብሏልና ጌታ ይላል። ስለዚህ እኛ አንሰጋም፣ አንፈራም፣ ጌታ እንዲህ ስላለ ይላል። የዕብራውያን ጸሐፊ የጻፈው ለአዲስ ኪዳን አማኞች ነው። Quote ግን የሚያደርገው የብሉይ ኪዳን ጥቅስ ነው። Quote የሚያደርገው አልተውህም ከቶም አልጥልህም ብሏልና ኢየሱስ ክርስቶስ ጌታ ነው። Okay። ስለዚህ የመጀመሪያው ነገር በእግዚአብሔር ሕልውና እርግጠኛ መሆን ነው። የሚወርስ ሰው የእግዚአብሔር ሕልውና እርግጠኝነት በሕይወቱ ላይ ካለ መውረሱ ግዴታ ነው። የእግዚአብሔር ሕልውና ከኔ ጋር አለ። እግዚአብሔር ከኔ ጋር እየሰራ ነው። ምክንያቱም ምን መሰላችሁ፣ እኔ እንኳ በዚች በአጭር በአገልግሎት ዘመን ባየሁት አንዳንዴ እንደሱ ላይመስላችሁ ይችላል። አንዳንዴ ነገሮች እግዚአብሔር ያለ ያለ ላይመስሏችሁ ይችላል። ነገሮች ጠንከር ያለ መንገድ ላይ ልትደርሱ ትችላላችሁ። በዛም ሰዓት ይህንን ማመን important ነው። እግዚአብሔር ኢያሱን ይህንን እንዲያውቅ እየፈለገ ያለው ጦርነት ውስጥ ሊገባ ስለሆነ ነው። አያችሁ፣ ዛሬ እንዲህ ተረጋግታችሁ በተቀመጣችሁበት እግዚአብሔር ከኔ ጋር ነው ለማለት ብዙ ችግር የለውም። ነገ የሚያዋክብ ንፋስ ቢመጣ በእናንተ ሕይወት ላይ እግዚአብሔር ከኔ ጋር ነው ብላችሁ መገኘት ነው እግዚአብሔር እየፈለገ ያለው። አያችሁ፣ ኢያሱ ገና ነው፣ ጦርነት አልጀመረም። በሰላሙ ጊዜ ነው እየሰበከው ያለው እግዚአብሔር። ዛሬ የምትሰበኩት ስብከት እኮ መቼ እንደሚያወጣችሁ አታውቁም። መቼ እግዚአብሔር ከኔ ጋር ብላችሁ እንድትቆሙ እንደሚያደርጋችሁ አታውቁም። በሰላም ጊዜ ግን እግዚአብሔር ኢያሱን እየሰበከው ነው። እኔ ካንተ ጋር ነኝ አትፍራ እያለው ነው። ክብር ለእግዚአብሔር ይሁን። እስኪ እግዚአብሔር ከኔ ጋር ነው በሉ። በምንም ነገር እግዚአብሔር ከኔ ጋር ነው። እስቲ በእምነት ተናገሩ። እንደው ዛሬ እኔ እምነትን ነው ለመቀስቀስ የመጣው። እስቲ እግዚአብሔር ከኔ ጋር ነው በሉ። ታምናላችሁ? ታምናላችሁ? እግዚአብሔር ከኔ ጋር ነው፣ ከእናንተ ጋር ነው እግዚአብሔር። በሕይወታችሁ ዘመን ማንም አይቋቋማችሁም። ተመልከቱ። ይቀጥልና እንደዚህ ይለዋል፣ ጽና፣ ለቀደሙት አባቶች እሰጣቸዋለሁ ብዬ የማልኩላቸውን ምድር እንዲወርሱ ይህንን ሕዝብ የምትመራው አንተ ነህና በርታ፣ ጽና። ወይ ጉድ! እግዚአብሔር አንድን ወጣት ለአንድ ለሆነ ወጣት ልጅ መጥቶ ጽና፣ አይዞ፣ በርታ። እግዚአብሔር ብዙ ነገር እኮ ማድረግ ይችላል። ከሰማይ ሆኖ ጉዳዩን መጨረስ ይችላል እኮ። ግን አንድን ወጣት ልጅ መረጠና ምን እያለው ነው? ጽና፣ አይዞ፣ በርታ። By the way፣ እናንተ ካልበረታችሁ የማይሆን ነገር አለ። ሰው የሚመስለው እች ምድር ተሰጥታችኋለች እኮ፣ እግርህ የረገጠውን ነገር ሁሉ እሰጥሃለሁ ተብሎ ለእሱ ብቻ አይደለም የተነገረው፣ ለአብርሃም ነው የተነገረው። ነገር ግን ይሄ ወጣት ልጅ ካልበረታ አይሆንም። ይሄ ወጣት ልጅ መበርታት አለበት ይሄ እንዲሆን። ቅዱሳን ወገኖች፣ እናንተ ካልበረታችሁ የማይወረሱ ነገሮች አሉ። በሕይወታችሁ ላይ የማትገቡባቸው ነገሮች አሉ ካልበረታችሁ። እግዚአብሔር የወሰነላችሁ በረከቶች እናንተ ካልበረታችሁ የማትገቡባቸው ነገሮች አሉ። ቁርጥ አድርጌ እነግራችኋለሁ። በመበርታት የሚገቡ ነገሮች አሉ። በመዋጋት የሚገቡ ነገሮች አሉ። እና እግዚአብሔር ምን አለው መሰላችሁ ሲመክረው፣ አይዞ በርታ። ዛሬ ልቀሰቅሳችሁ ነው የምፈልገው። ተኝታችሁ ምናልባት በቃ በ convenience ምናምን ሆናችሁ እግዚአብሔር ያለላችሁ ክልል ውስጥ ካልገባችሁ ዛሬ በኢየሱስ መንቃት ይሁንላችሁ። ዛሬ በኢየሱስ መነሳት ይሁንላችሁ። ያው ከተኛችሁ ግን ንቅንቅ ላይል ይችላል። ላትደርሱ ትችላላችሁ። ከርቀት እያያችሁ ከማዶ እንደዚህ ተሻግሮ እያያችሁት መድረስ ላትችሉ ትችላላችሁ። ከተነሳችሁ ግን፣ ከነቃችሁ ግን እግዚአብሔር ምን አለው? በርታ፣ አይዞህ፣ ጽና፣ በርታ። Be courageous ነው የሚለው። አይዞህ፣ በርታ፣ ጽና፣ ውጊያ ይመጣብሃል፣ ነገር ግን ውጊያውን ታሸንፈዋለህ፣ እኔ ካንተ ጋር ሆናለሁ። ኧረ አሜን አሜን።
እግዚአብሔር ከኔ ጋር ነው ብሎ ውጊያውን የሚያሸንፍ ሰው፣ የሚጸና ሰው ያስወርሳልም ይወርሳልም። አሜን አሜን። ወርሳችሁ የምታስወርሱት ውድ ወገኖቼ እናንተ ስትበረቱ ነው። ለዛ ነው ቅድም የነገርኳችሁ በጌታና በኃይሉ ችሎት የበረታችሁ ሁኑ። ብዙ ሰው ምኞት አለው፣ ምኞት አለው፣ ለጌታ የሆነ ነገር የመሆን ምኞት አለው። ነገር ግን ካልበረታ አይሆንም። ካልበረታችሁ ምኞት ብቻ ነው የሚሆነው። ከበረታችሁ ግን ትወርሳላችሁ፣ ታስወርሳላችሁ። ደግሞ ከበረታችሁ ይዛችሁ ትሻገራላችሁ። ከበረታችሁ ህዝቡን ሁሉ፣ እናንተ ብቻ ደግሞ አይደላችሁ፣ ምናልባት ከእናንተም በኋላ ያለ የሚከተላችሁን ህዝብ ታስወርሳላችሁ። በጌታ በኢየሱስ ክርስቶስም በዚህ ዘመን ወደ መውረስ መሄድ ይሆንልናል። በዚህ ዘመን እስቲ መውረስ ይሆንልኛል በሉ። ተመልከቱ። ጽና። ለቀደሙት አባቶች promise አለ እኮ፣ ለአባቶች የተሰጠ promise አለ። ምናልባት ለእናንተም የተሰጠ promise አለ። ሕይወት እንዲሆንላችሁ እንዲበዛላችሁ ለዚህ መጥቻለሁ አለ ጌታ ኢየሱስ ክርስቶስ ሲናገር። ሕይወት እንዲሆንላችሁ እንዲበዛላችሁ ምን ብያለሁ? መጥቻለሁ። So that you can have it abundantly ይላል። ግን ምን አድርግ? ጽና፣ በርታ። My Lord፣ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ብርታቱን ይስጣችሁ። እግዚአብሔር አምላክ ዛሬ በመንፈስ ቅዱስ ኃይል ጽናት፣ ብርታት በውስጣችሁ ላይ ያስቀምጥ። ምክንያቱም ካልበረታችሁ የማትወርሱት የማትይዙት territory ዎች አሉ። ሰብራችሁ እንድትገቡ ምን መሆን አለባችሁ? መበርታት አለባችሁ። አንዳንድ ነገሮች የራሳችሁ ሆነው ጠላት አስደንግጦ ሊያስበርራችሁ የሚፈልጋቸው ነገሮች አሉ። ደርሳችኋል እኮ፣ እዚህ የእናንተ ነው፣ ዳርቻው ላይ ደርሳችኋል። ከዛ በኋላ ይመጣና ድንገት የሆነ ነገር ኮሽ አድርጎ አስደንግጦ ከዛ እንድትጠፉ ሊያደርጋችሁ ይችላል። ነገር ግን እግዚአብሔርን የምታውቁ ከሆነ፣ ነገር ግን መጽናት የምታውቁ ከሆነ፣ የኔ ነው ይሄ ውስጣችሁ የሚነግራችሁ ከሆነ፣ ይሄ የኔ ነው እኔ ወርሰዋለሁ የምትሉ ከሆነ በምንም አይነት ተአምር ከዛ ንቅንቅ አትሉ። ኧረ አሜን አሜን። በኢየሱስ ክርስቶስም የመውረስ ዘመን ይሁንላችሁ። ለመሰላችሁ ብዙ ሰው በጣም ድንጉጥ ነው፣ ይደነግጣል። በቃ የሆነ ነገር ኮሽ ሲል ግን እንደሱ አይደለም። እግዚአብሔር ምን አለው? ጽና፣ በርታ ብዬ አላዘዝኩህምን ነው የሚለው መጨረሻ ላይ። ተመልከቱ። ይቀጥልና እንደዚህ ይላል፣ አይዞህ ብቻ አንተ በርታ። በድጋሚ ነው፣ አይዞህ ብቻ አንተ በርታ፣ አንተ አትፍራ፣ በእኔ ሕልውና አትጠራጠር፣ እኔ አድንሃለሁ፣ እኔ እጠብቃለሁ፣ ግን አንተ አትፍራ። ተመልከቱ፣ አንደኛ ጽና ነው፣ be courageous ነው። ሁለተኛ ደግሞ አትፍራ ነው። ሁለተኛ ምንድን ነው? አትፍራ። ፍርሃት ምን ያህል ጠላት እንደሆነ ብዙ ሰው understand የሚያደርግ አይመስለኝም። የብዙ ሰው የ destiny ጠላት by the way ፍርሃት ነው። Fear። ግን እግዚአብሔር ካለ እውነት እነግራችኋለሁ nothing። ዳንኤል እንደዚህ አለ። ዳንኤል በአንበሶች ጉድጓድ ውስጥ ሲጣል ንጉሱ መጣና ጠየቀ ጥያቄ። ዳንኤል ሆይ፣ የምታመልከው አምላክ ሊያድንህ ችሏልን? አለው። ንጉሥ ሆይ ሺህ ዓመት ንገስ፣ ማመልከው አምላክ ከአንበሶች አፍ ሊያድነኝ ችሏል። ስለዚህ አትፍራ። ፍርሃት stealer ነው። ደስታን ይሰርቃል፣ ሰላምን ይሰርቃል፣ አቅም እንዳይኖራችሁ ያደርግ። By the way በፍርሃት ጠላት ከመታችሁ progress ማድረግ አትችሉም በህይወታችሁ። ምክንያቱም በቃ weak ነው የሚያደርጋችሁ። Weakness ውስጣችሁ ይፈጥራል። በምንም አይነት ተአምር እውነት እነግራችኋለሁ፣ እግዚአብሔርን በመታመን don't be afraid of anything። እኛ እኮ ሞት ቢመጣ እንኳ መፍራት አይገባንም። አሜን አሜን። ሞት ቢኖር እናንተ ብትሞቱ ምንድን ነው የምትሆኑ? ወደ ጌታ ነው የምትሄዱት። ከጌታ ጋር ሄዶ መኖር የበለጠ ነው። ከዚህ እኮ ምን የሚያስፈራ ነገር አለ? ማለት ይህን ስላችሁ danger ውስጥ ምናምን ግቡ እያልኳችሁ አይደለም፣ ግን unreasonable የሆነ fear ነገር ግን አያስፈልገንም። አሜን አሜን። እግዚአብሔርን ደግሞ ምንም በለው እንታመንበት። በህይወታችን የሚቀጥሉ የህይወታችን ምዕራፎች ጋር እንዳንሄድ በቃ የመያዝ አቅም ያለው ካለ fear ነው። አንድ የእግዚአብሔር ሰው እንደዚህ ብሎ ተናገረ ስለ fear። የሚገርማችሁ ነገር "Fear will hurt you more than the devil himself can hurt you" ብሏል። Fear will hurt you more than the devil himself። ምክንያቱም fear is stealer of destiny፣ የ destiny ሌባ ነው fear።
በጣም በብዙ አቅም እንዳትንቀሳቀሱ የሚያደርጋችሁ ነገር ነው fear። Fear የሚሸነፈው እንዴት ነው? እግዚአብሔር ይወደኛል በማለት ነው fear የሚሸነፈው። እግዚአብሔር አይጥለኝም፣ እግዚአብሔር አይተወኝም። መጽሐፍ ቅዱስ ሲናገር ፍጹም ፍቅር ፍርሃትን አውጥቶ፣ አያችሁ፣ እግዚአብሔር ይወደኛል ካላችሁ ፍርሃት የሚባል ነገር ከእናንተ፣ ምክንያቱም God, do whatever you wanna do, I rely on you, I depend on you። አንተ ላይ ነው depend ማድረግ። በቃ do whatever you wanna do፣ አንተ አለህልኝ። በልዑል መጠጊያ የሚኖር ሁሉም በሚችል ጥላ ስር ያድራል። አንተ መታመኛዬ ነህ እለዋለሁ። መዝሙር 90። ስለዚህ እግዚአብሔር ስለ fear ማ ተነጋግረን መዝሙር 91 መነበብ አለባት። ይኸውላችሁ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ እለዋለሁ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት በቀን የሚወረወረውንም ፍላጻ አትፈራም። በጨለማ አትፈራም። አያችሁ፣ በጨለማ የሚያደባ ቸነፈር፣ በቀትር ረፍራፊውም አያሰጋህም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፉዎችንም መቀጣት ታያለህ። እግዚአብሔርን መሸሸጊያ ልዑልን መጠጊያህ አድርገሃልና ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳንህ አይገባም። በመንገዱ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋልና እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በእፉኝት ላይ ትጫማለህ። ደቦሉን አንበሳውንና ዘንዶውን ትረግጣለህ። ወዶኛልና እታደገዋለሁ፣ ስሜንም አውቋልና እከልለዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። ይሄ ለማን ነው? በልዑል መጠጊያ ለሚኖር ነው። This is the promise of God እኮ። በልዑል መጠጊያ ስትኖሩ ምንም ነገር አያስፈራህም። እግዚአብሔር ይጠብቅሃል፣ በላባዎቹ ይጋርድሃል እያለ ነው። እኔ ከአንተ ጋር አለሁ እያለ ነው እግዚአብሔር። ውድ ወገኖቼ እውነት እነግራችኋለሁ፣ እግዚአብሔርን ግን ትታመኑበታላችሁ። እግዚአብሔርን የሚታመን ሰው እኮ ምንም ነገር ሊያሰጋችሁ አይገባም። ምንም ነገር። Why? Be relaxed, live relaxed life። እውነቴን ነው የምነግራችሁ። ምንም ሰላም ሲሆን ከሆነ በሰላም መኖር የምትፈልጉት በቃ እግዚአብሔርን ከጨዋታ ውጭ አድርጋችሁታል። ሁከት እያለ ነው በሰላም መኖር ያለባችሁ። አዎ እንጂ ሰላም ሲሆን በሰላም ከኖራችሁማ በቃ በውጫዊው ሰላም ነው እየኖራችሁ ያላችሁት ማለት ነው። ግን ሰፈሩ ሲበጠበጥ በሰላም ከተኛችሁ የእውነት በእግዚአብሔር ነው ሰላማችሁን ያገኛችሁት ማለት ነው። አያችሁ፣ ብዙ ሰው ከዚሁ ከሰፈሩ ይሁን ከእግዚአብሔር ይሁን ሰላሙ አይታወቅም። ሰፈሩ ሲበጠበጥ ከተኛችሁ ነው በእግዚአብሔር ሰላም የተኛችሁት ማለት ነው። ኧረ አሜን አሜን። ሰፈሩ ይበጥበጥ፣ እኛ በሰላም እንኖራለን። ኧረ አሜን አሜን። ሰፈሩ እየተበጠበጠ እኛ በሰላም እንተኛለን። እስቲ አሜን በሉ። ሁከት እየተፈጠረ እኛ በሰላም እንኖራለን። ክብር ሁሉ ለእግዚአብሔር ይሁን። እና ኢያሱን ምን አለው? አይዞህ፣ በርታ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እጠብቅሃለሁ፣ እጋርድሃለሁ። የሚወርስ ሰው መፍራት የለበትም። መውረስ ትፈልጋላችሁ? የሆነን ነገር ወደ ህይወት ሙላት የሚገባ ሰው መፍራት የለበትም በፍጹም። እኔ አንድ ነገር በራሴ ለራሴ የነገርኩት ነገር አለ። I will never be afraid of anything። ይሄን ስላችሁ በህይወት በጣም naive ስለሆንኩ አይደለም። እኔም ልክ እንደናንተ በጣም የሚያስፈሩ ነገሮችን አልፌያለሁ በህይወቴ። Real real የሚያስፈሩ ነገሮች በህይወቴ አሳልፌያለሁ። ግን አንድ ነገር ወስኛለሁ በህይወቴ፣ I will never be afraid። ለመሰላችሁ ምንድን maximum ምንድን ነው የሚመጣው? That's it። Fear ከገባ ግን በቃ the devil gets the door open into your life። ሰይጣን ሰተት ብሎ እናንተ ቤት ለመግባት በር አግኝቷል ማለት ነው። ምክንያቱም fear is an opening። በመንፈስ ታውቃላችሁ፣ እኔ አንዳንዴ fear ሲኖር እዚህ ጉባኤ ላይ ምናምን fear ሲኖር ማዳመጥ እንደምትችሉ ታውቃላችሁ። እንደዛ አጋጥሟችሁ አያውቅም?
እኔ አጠገቤ ሰዎች ሲፈሩ ምንም ምልክት ባያሳዩ ምን ሆነ ነው የፈራኸው ማለት እችላለሁ። ምን ሆነሽ ነው እንደዚህ የሆንሽው ማለት እችላለሁ። ይሄ እኔ እንደው መንፈሳዊ discernment ይሆን ምን እንደሆነም አላቅም፣ በየትኛው እንደማስቀምጠው አላቅም። ግን I can sense ዝም ብሎም ተፈጥሯዊም ሊሆን ይችላል፣ ግን መንፈሳዊም ሊሆን ይችላል። ግን በመንፈስ ያለው ሰይጣን ዲያብሎስ ያው መንፈሳዊ ስለሆነ እነዚህን ነገሮች sense ማድረግ ይችላል። ስለዚህ you are open for attack. The moment fear ወደ ህይወታችሁ እንዲገባ በፈቀዳችሁበት ሰዓት በእምነት replace ነው ማድረግ ያለባችሁ። I believe the Lord፣ እግዚአብሔር ከኔ ጋር አለ። ስለዚህ እኔ በእግዚአብሔር ልቤ ይጸናል። I'm not gonna be afraid. I will be courageous። ዛሬ የምነግራችሁ ነገሮች የሚያስቀጥሉ ነገሮችን ነው የምነግራችሁ፣ የሚያስወርሱ ነገሮችን ነው የምነግራችሁ። ስለዚህ አንደኛ be courageous አለው፣ አትፍራ አለው። ሁለተኛ ደግሞ be courageous አለው፣ ጽና አለው። ሁለተኛ ደግሞ አትፍራ አለው። ጽናና አትፍራ የተለያዩ ናቸው። ጽና ማለት persist አርግ ነው። Persist አርግ፣ ቁም፣ ቦታህን አትልቀቅ። ሰይጣን ከቦታችሁ ሊያስለቃችሁ ነው የሚፈልገው። አትልቀቅ ቦታህን። አንዳንዶቻችሁ ያዝ ለቀቅ እያረጋችሁ፣ ለምሳሌ የሆነ ነገር ትጀምሩና የሆነ ነገር ሲያስደነግጣችሁ ላጥ ብላችሁ ኧረ እንዴ ምን በወጣኝ ምናምን፣ እንደዛ አይደረግም። ጽና ይለዋል እግዚአብሔር። ሁለተኛ ደግሞ ምን አትበል፣ አትፍራ። Don't be afraid። እንደዚህ ይላል ሲቀጥል፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ፣ በምትሄድበትም ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውንም ሁሉ በጥንቃቄ እንድትፈጽመው ቀንና ሌሊት ከሐሳብህ አትለየው። ይህንን ካደረግህ ያሰብከው ይሳካል፣ ይቃናል። ተመልከቱ፣ ሁለት ነገር ይነግረዋል እዚህ ጋር። ባሪያዬ ሙሴ የነገረህን ነገር ጠብቀው። አንድ መጀመሪያ ላይ ልላችሁ የፈለግኩት የነበረው ነገር የኢያሱ ዘመን የጸጋ ዘመን ነው። ለዛ ነው ሙሴ ሞቷል ከሚል ጀመረ ያልኳችሁ። የትኛውም መውረስ በጸጋ በክርስቶስ በሆነው mentality ውስጥ የተመሰረተ ነው። ሁሌ ይህንን ማወቅ አለባችሁ። እግዚአብሔር በክርስቶስ ካደረገው ነገር ጋር የተያያዘ ነው የእናንተ መውረስ የሚሆነው። አያችሁ፣ ሙሴ ከሞተ በኋላ ነው ኢያሱን አናገረው የሚለው እግዚአብሔር። ሙሴን ይወደዋል። ሙሴ የተወደደ አገልጋይ ነው። ነገር ግን ሙሴ ከሞተ በኋላ እግዚአብሔር ኢያሱን እንዲህ ብሎ አናገረው፣ ታወርሳለህ አለው ህዝቡ። አያችሁ፣ እግዚአብሔር በክርስቶስ ኢየሱስ የሰጣችሁን ያደረገላችሁን ነገር always it should be in mind። እዚህ ጋር ሙሴ የሰጠህን ሕግ አስበው ነው የሚለው። አሁን በዚህ ዘመን ሕግ እያሰብን አይደለም የምንኖረው። አሁን በዚህ ዘመን በክርስቶስ ያገኘነውን ድል ነው የምናስበው። እግዚአብሔር በክርስቶስ ኢየሱስ በመስቀል ላይ ለእያንዳንዱ ለሕይወት ሙላት የተሰጠውን የእግዚአብሔር ጸጋን ነው የምናስበው። እንደውም contrast ሲሰጠን ዮሐንስ ምን አለ? ሕግ በሙሴ ተሰጥቶ ነበርና ለእኛ የተሰጠው ምንድን ነው? ለእኛ ምንድን ነው የተሰጠው? ጸጋና እውነት ግን በኢየሱስ ክርስቶስ በኩል። አሁን እዚህ ጋር በባሪያዬ በሙሴ በኩል የተሰጠውን ሕግ አስብ ይለዋል። ለእኛ የተሰጠን ግን በባሪያው በሙሴ በኩል ሳይሆን በኢየሱስ ክርስቶስ በኩል የመጣው ጸጋ ነው። የሚወርስ ሰው የሚያስበው ቀንና ሌሊት የሚያስበው በክርስቶስ የሆነለትን ጸጋ ነው። በክርስቶስ ያገኘውን ልጅነት ነው የሚያስበው። በክርስቶስ ያገኘውን ኃይል ነው። በክርስቶስ ያገኘውን መልካም ነገር፣ የተካፈለውን ነገር ነው የሚያስበው። ይህን ካሰበ አንድ ሰው መሸነፍ አይችልም። ይህን ካሰበ አንድ ሰው አለመውረስ አይችልም። By the way፣ የእግዚአብሔርን ጸጋ ስታስቡ፣ የእግዚአብሔርን ጸጋ meditate ማድረግ ስትጀምሩ መንፈስ ቅዱስ ይሞላባችኋል። ዩ ካንት። እኔ ይህንን እንኳ ለማገልገል ብዬ meditate ማድረግ ስጀምር እውነት ነው የምነግራችሁ፣ almost half a night በልሳን ጸለይኩ። በእውነት ነው የምነግራችሁ። I was just የሆነ some fire came on me። የእግዚአብሔር ጸጋ የሚያቀጣጥለውን እሳት የሚያቀጣጥል ነገር የለም። ለምን? የእግዚአብሔር ጸጋ ስለ እግዚአብሔር ፍቅር ነው የሚነግራችሁ። የእግዚአብሔር ጸጋ ስለ እናንተ ተቀባይነት ስለማግኘታችሁ ነው የሚነግራችሁ። ስለ being accepted ነው የሚነግራችሁ። እግዚአብሔር ምሕረት በእናንተ ላይ ስለማድረጉ ነው የሚነግራችሁ። በእናንተ ላይ የተመሰረተ አይደለም፣ በእግዚአብሔር በሰጪው ላይ የተመሰረተ ነው። ገና ኃጢአተኞች ሳለን ወደደን ነው የሚለው። ይህንን ማሰብ ስትጀምሩ፣ ይህንን meditate ማድረግ ስትጀምሩ፣ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከኝ የሚል ነገር ስትጀምሩ እውነት ነግራችኋለሁ፣ አለመውረስ አትችሉም። ዛሬ መንቀሳቀስ ይሆናል። ዛሬ የሆነ position ስትቀይሩ አያለሁ።
ይኸው ቁጭ ብሎ አንድ ስፍራ ላይ መቀመጥ ክርስትና አይደለም። እያለፉ ግን እንደ ኢያሱ ምድሪቱን መውረስ፣ መልካም ህይወትን መውረስ፣ የተረጋጋን ህይወት መውረስ፣ የሰላምን ህይወት መውረስ አለ እኮ፣ አለ፣ የሚወረስ አለ። ውድ ወገኖች፣ የሚወረስ አለ። እንደው glimpse ኡን ያየነው እኛ ትንሽ ነገር ግን አለ። Something that you never imagine አለ። ግን ምን ለሚያደርግ ሰው ነው? ለሚጸና ሰው ነው። ለሚበረታ ሰው ነው። ይሄን የእግዚአብሔርን ጸጋ day and night ለሚያስብ ሰው ነው። ብዙ ጊዜ ድካም ከተሰማችሁ እውነት ነግራችኋለሁ። ኢያሱን strictly ነው እግዚአብሔር ያስጠነቅቀው። ይህንን ቃል አስበው አለው። ታስታውሳላችሁ፣ ቅርብ ጊዜ እኔ የት እንደሆነ አንድ ቃል አካፍያለሁ። I think weekday ላይ ክርስቶስ ኢየሱስ እንደተሰቀለ ሆኖ በፊት ለፊታችሁ ምን ብሎ ነበር ይላል። ይሄ እኮ በቃ ይሄ ነው የጸጋ የኃይል ምንጭ ይሄ ነው። አስበው በቃ until it's a picture። ይሄ ግን ከዕለታት አንድ ቀን እውቀት አይደለም፣ የ everyday life ነው። ተመልከቱ የሚለውን፣ ወደ ቀኝም ወደ ግራም አትበል፣ ይህ ሕግ መጽሐፍ ከአፍህ አይለይ። ከምን ከአፍህ ተናገረውም ነው የሚለው። የእግዚአብሔር ቃል በመናገር በጣም ታላቅ በረከት አለ። የእግዚአብሔር ቃል በመናገር እኔ እንደውም አንዳንዴ የሆነ ፕሮግራም አዘጋጅተን ዝም ብለን ምን ታስባለህ ስለዚህ ጥቅስ ምናምን ተባብለን ብንነጋገር በጣም እንደዛ ደስ ይለኛል። ለመሰላችሁ በቃ opportunity ያገኛል ሰው ለመናገር። አሁን ስብከት ይሄ የቤተ ክርስቲያን ስብከት wonderful ነው፣ ለመስማት እድል ይሰጣል። እኔ አሁን ለመናገር እድል የሚሰጥበት ፕሮግራም ፈልጋለሁ። መናገር እንዲችል ሰው የእግዚአብሔርን ቃል እንዲናገረው። የእግዚአብሔር ቃል ስትናገሩ የሚፈጠር ነገር አለ። ከአንደበትህ ምን አይበል አይለይ፣ ሁሉ በጥንቃቄ እንድትፈጽመው ቀንና ሌሊት ከሐሳብህ አትለየው። ከአንደበትህ አይለይ፣ ከሐሳብህ አይለይ። እሺ፣ ይህን ካደረክ ያሰብከው ይቃናል፣ ይሳካል። በምትሄድበት ሁሉ እግዚአብሔር አምላክህ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን? Command ነው የሚያደርገው። መጨረሻ ላይ ትእዛዝ ነው የሚያደርገው። አዝዤሃለሁ፣ ምን እንዳትል፣ እንዳትደነግጥ፣ እንዳትፈራ፣ እኔ ካንተ ጋር እንዳለሁ እንድታውቅ። ምድሪቱን መውረስ የምትችለው የነገረህን ሙሴ የነገረህን ነገር meditate ስታረግ ስትናገረው እንደሆነ እንድታውቅ። በእኛ ደግሞ ምንድን ነው? ወደ ተረጋጋ ወደ ሰንበቱ እረፍት ወደ ሙሉ ህይወት መግባት የምትችለው፣ እግዚአብሔር የጠራህን ጥሪ ማድረግ ወደምትችልበት የህይወት ልክ መግባት የምትችለው ምን ስታረግ ነው? የእግዚአብሔርን ጸጋ ማሰብ ስትችል፣ የእግዚአብሔርን መልካምነት ማሰብ ስትችል፣ የእሱን ምርጫ ማሰብ ስትችል። ኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ፣ ከቁጥር 3 ጀምሮ እስከ ቁጥር 17 አካባቢ ድረስ ያሉትን፣ እስከ መጨረሻም ድረስ፣ በእርግጥ እስከ ቁጥር 14 ድረስ ብታነቧቸውና meditate ብታደርጓቸው እግዚአብሔር የሰጠንን የባረከንን በረከቶች ማየት ትችላላችሁ። What did he bless us with? በምንድን ነው እግዚአብሔር የባረከን? ይሄ ነገር የአንድ ቀን እውቀት አይደለም ሊሆን የሚገባው። መውረስ የምትችሉት ይህንን ህይወት ልክ መካፈልና መውረስ የምትችሉት በዚህ ምክንያት ነው፣ በዚህ መልኩ ነው። ሌላ መንገድ የለም። ለዛ ነው የነገርኳችሁ። Parallel ከሆነ deliverance ኣችን ከግብፅ የወጣንበት ከኃጢአት ከመውጣት ጋር የሚመሳሰል parallel ካለው መውረስም ሙሉ ህይወትን በክርስቶስ ያለ ሙሉ ህይወት ማደግን conquer እያደረጉ መሄድን የሚያሳይ ነገር ነው። ምክንያቱም መጽሐፍ ቅዱስ ያንንም parallel ስለሰራ። ያንን ግን ለማድረግ እግዚአብሔር ለኢያሱ የሰጠውን ምክር ደግሞ ምን ማድረግ አለብን? ማዳመጥ አለብን። ምንድን ያለው ለኢያሱ? አትፍራ፣ ጽና፣ በርታ፣ እኔ ካንተ ጋር ነኝ። ከዛስ በኋላ ይህ የሕግ ቃል ከአፍህ አይለይ፣ ሁሌ አስበው፣ ከዛስ ተናገረው። ይህን ስታደርግ ምን ያደርጋል? የምታደርገው ነገር ሁሉ ይከናወንልሃል። ኢየሱስ ክርስቶስ ጌታ ነው። እስቲ የእግዚአብሔርን ቃል አስባለሁ በሉ እስቲ። ድምፅ አይሰማ። የእግዚአብሔርን ቃል አስባለሁ በሉ እስቲ። የእግዚአብሔርን ቃል እናገራለሁ በሉ እስቲ። የእግዚአብሔርን ጸጋ አስባለሁ በሉ እስቲ። ድምፃችሁ አይሰማኝም ዛሬ። ይሄ ግን እኔ አንድ ነገር ልንገራችሁ፣ እግዚአብሔር ምስክሬ ነው። ይዟችሁ ወደሚቀጥለው level የሚገባን ነገር ነው የምነግራችሁ። ክርስትና day to day በዚህ መልኩ ስትኖሩት progress እያደረጋችሁ ነው የምትሄዱት። Stuck አታረጉ።
አሁን ይሄ ለጦርነት እየተዘጋጀ፣ ለመውረስ እየተዘጋጀ ላለ ሰው የተሰጠ መመሪያ ነው። Progress ለማድረግ ለሚፈልግ ሰው የተሰጠ መመሪያ ነው። ምን አድርግ? ጽና፣ አይዞ፣ አትፍረክረኩ፣ አትፍሩ ነው እያለ ያለው እግዚአብሔር። እስቲ አልፈራም በሉ እስቲ። ወደፊት እሄዳለሁ በሉ እስቲ። አያችሁ፣ meditate አርጉት፣ አስቡት። ልመልሳችሁ እፈልጋለሁ። የእግዚአብሔርን ጸጋ ወደ ማሰብ ልመልሳችሁ እፈልጋለሁ። በክርስቶስ ማዳን ያገኛችኋቸውን ነገሮች ሁሌ remind እንድትሆኑና እነዛን ቀንና ሌት እንድታስቧቸው፣ እንድትናገሯቸው፣ refresh እንድታደርጓቸው። ብዙ ጊዜ ምን መሰላችሁ? አሁን ኢያሱ ይሄ አይሰለቸውም ብላችሁ ታስባላችሁ? ይሰለቸዋል እኮ የሆነ ጊዜ ላይ ምናምን፣ ከዛ በኋላ አይሰለቸውም ብላችሁ ታስባላችሁ? ግን ምርጫ የላችሁም። እናንተ ሳትሆኑ ሊሰለቻችሁ የሚገባው ሰይጣንን ነው ልታሰለችሁ የሚገባው። በዚህ በመናገር፣ በማሰብ፣ meditate በማድረግ። ኢየሱስ ክርስቶስ ጌታ ነው። እስቲ እንወርሳለን በሉ እስቲ፣ እንሄዳለን በሉ እስቲ፣ እንነሳለን። ክብር ለእግዚአብሔር ይሁን።